ሰላም ከሼልፍ ላይ የጥናትና ምርምር ቤተሰቦች እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከሼልፍ ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶችና አስተሳሰቦች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ውድ ቤተሰቦቻችን እንግዲህ ሀሳብ አስተያየታችሁን screen ኑ ላይ የሚሄዱ ስልክ ቁጥሮችን ተጠቅማችሁ ልትሰጡን ትችላላችሁ። በማንኛውም መንገድ ደግሞ በምታገኙት መልእክት ማድረሻ መንገዶችም መልእክት ልታደርሱን ትችላላችሁ። ኢሜል አድራሻ አለን፣ የቴሌግራም ገጽ አለን፣ የፌስቡክ ገጽ አለን። እሱን ተጠቀሙ። አለምሰገድ አበበ በድጋሚ አብራችሁ እንድትቆዩ በማክበር ጋብዛችኋለሁ። ዛሬ የምወስዳችሁ ወደ አርብቶ አደር ፎረም ኢትዮጵያ ነው የምወስዳችሁ። የተቋሙ managing director አቶ ተዘራ ጌታሁን የዛሬ ፕሮግራም እንግዳዬ ናቸው። ከእሳቸው ጋር ቆይታ እናደርጋለን። በተለይ ደግሞ በዚህ በአርብቶ አደር ወይም pastoralist ዙሪያ ከ30 ዓመታት በላይ የሰሩ፣ ጥናትና ምርምሮችን በሀገር ደረጃ እንዲሁም ደግሞ በእያንዳንዱ በዓለምም በተለያዩ አካባቢዎችን በመሄድ በማጥናትና ለሀገራችን የሚጠቅሙ አንዳንድ ሀሳቦችን ይዘው በመምጣት እየሰሩ የሚገኙ ባለሙያ ናቸው። ከእሳቸው ጋር ቆይታ እናደርጋለን። በተጨማሪም ደግሞ በአዲስ አበባ ዩኒቨርሲቲ የዶክትሬት ወይም የPhD ተማሪም ናቸው። እንግዲህ ውድ ጊዜያቸውን ሰጥተው ዛሬ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁን። አመሰግናለሁ።
Okay። ከ30 ዓመት በላይ በምርምር ቆይተዋል።
በአጠቃላይ በስራ ዓለም ውስጥ የቆየሁበት ነው። ምክንያቱም በ1983 በኢትዮጵያ አቆጣጠር ከአለማያ ዩኒቨርሲቲ፣ አሁን ሀረማያ ዩኒቨርሲቲ የሚባለው፣ በመጀመሪያ ዲግሪ ተመርቄ በአሁኑ የሶማሌ ክልል፣ በወቅቱ የኦጋዴን ራስ ገዝ በተባለው ዋና ከተማ ጎዴ የተባለ ቦታ ተመድቤ ከሰራሁበት ጊዜ ጀምሮ ያለው ሲሰላ ያው ወደ ሩብ ምዕተ ዓመት ሊሆን ምንም አልቀረውም እና ያው ዘመኔን ሁሉ እዚህ ውስጥ ነው ያሳለፍኩትኝ። ደስተኛ ነኝ።
ብዙ ጊዜዎትን ከአርብቶ አደሮች ጋር ያሳልፋሉ። ብዙ ሰርተዋል። በተለያዩ የኢትዮጵያ ክልሎችም ዞረዋል። እነዚህ ነገሮች ምናልባት እርስዎንም በዛ ህይወት ውስጥ ረጅም ጉዞ እንዲያደርጉና ልክ እንደ entertainment እንበለው እንደ መደሰቻ አካባቢ የሆነሎት ይመስለኛልና ምን ይላሉ እዚህ ላይ?
እኔ በቅድም በመጀመሪያ ከአለማያ ዩኒቨርሲቲ graduate አድርጌ ጎዴ ባለሁበት ጊዜ ነው ህይወቴ ከአርብቶ አደር ጋር የጀመረው። እና በዛን ጊዜ ያው እንደ ወጣት ብዙም ጉዳዮቹን ብዙም አንገነዘብም፣ ግን ያው ህይወቱን እናያለን፣ መስክም እንወጣለን። በግብርና ሚኒስቴር ባለው structure ውስጥ ባለው ቦታዎች ነው የምንሰራው። ልክ የእንስሳት ሀብት ልማትና የመኖ ልማት ባለሙያ ተብለን እዛ ተመድበን ነው የምንሰራው። ከዛ በኋላ ነው እንግዲህ ለውጦቹ እየመጡ ግመል ነው ያጠናሁትኝ። እኔ የሁለተኛ ዲግሪን ግመል ላይ ነው ያጠናሁት። የግመል እርባታ የሚባል በአውሮፓ ዩኒየን የተለያዩ ሶስት ሀገሮች የሚደገፍ ፕሮጀክት ላይ ተወዳድሬ አሸንፌ በዛ ፈንድ ነው የተማርኩትና በዛን ጊዜ ህይወቱን አያለሁኝ። የገባው ሶማሌ ውስጥ ነው የሰራሁትኝና research ኡን ሶማሌ ክልል ውስጥ። በዚህ አጋጣሚ ሶማሌ ክልልና መንግስትን አመሰግናለሁ። ስፖንሰር አድርገውኝ እንደ ልጅ አብሬያቸው እየሆንኩኝ ነው ያንን ስራ የሰራሁትና በዛ ውስጥ ነው እንግዲህ ችግሮቹን የማየቱ ነገር እየመጣ የመጣው። የውሃ አለመኖር፣ የጤና አለመኖር፣ እውቅናው አለመኖር የመሳሰሉት ነገር ያው አብረህ እያለ ስትል እየተረዳህ ትመጣለህ እና more of ወደ ፖሊሲው መለወጥ አለበት። እንደው more of ከፕሮግራም ደረጃ ይልቅ የዛ አይነት እውቅና እንዲሰጥ፣ ለአርብቶ አደርነት እውቅና እንዲሰጥ፣ አርብቶ አደሮች በቂ ውክልና እንዲኖራቸው የሚለውን ሀሳቦች ውስጥ ነው በአብዛኛውን ጊዜ እንትን የቆየሁትኝና በያቤሎ በዚህ በቦረና ዞን ውስጥ በምሰራበት ጊዜ የበለጠ ለጉዳዩ እውቀቱ እንዲኖረኝና አብሬያቸው እንድኖር እድሉን አግኝቼ ያው እስከ ዛሬ ድረስ አብረን ነው የምንኖረው። በአፋርም ቢሆን በጋምቤላም ቢሆን በተለያዩ አይነት ስራዎችም እሄዳለሁኝ። ግን በአብዛኛው ኑሮዬን የቆየሁትኝ በቦረና ውስጥና በሶማሌ ውስጥ ነው። በሶማሌ አርብቶ አደሮች ጋር ነው እና ከአፋርም ጋራ በተለይ በተለያዩ አይነት research ም በተለያዩ ስራዎችም እና ያ ነው እና more of አሁን ይህን ያህል ዓመት ከቆየሁ በኋላ ራሴን በዛ system ውስጥ ነው መገልጸው፣ በአርብቶ አደሩ system ውስጥ ነው መገልጸው እና ብዙ ነው አርብቶ አደርነት። ያው እንዲህ እንደ በአንድ ቃል የምገልጸው ነገር
ግን በጣም እኔ እንደው ዝም ብዬ ሳስበው የሚያደክም፣ በጣም ጫና ያለው ህይወት ይመስለኛልና ግን በውስጡ ደግሞ የተለያዩ element ኦች አሉት። ትልልቅ እውቀቶች አሉት። ትልልቅ አስተሳሰቦች አሉት። ተፈጥሮን ማገናዘብ አለው። አየር ንብረትን ማንበብ የሚችሉ፣ ይህንን ሁሉ ተከትለው ያንን ሀሩርም ቁርም እነዚህን ሁሉ ተቋቁመው ህይወት ግን ይቀጥላል እና እንዲህ አይነት ብቃት ያላቸው ናቸው። እና እዛ ላይ እና ያንን ደግሞ የበለጠ ያንን knowledge ማሳደግ እንደ ባለሙያና እንደ ተመራማሪ ትልቅ ስራ ነው ብዬ ነው የማምነው። እና እዚህ ላይስ ምን ሀሳብ አለ?
የአርብቶ አደር ዘመን ጠገብ እውቀት ባለቤቶች ናቸው። ምክንያቱም ላለፉት ከሺህ ዓመታት በላይ በራሳቸው መንገድ ነው የሚኖሩት። የራሳቸው communication አላቸው፣ የአረባብ ዘይቤ አላቸው። አኗኗራቸው እንደ ማንኛቸውም የህብረተሰብ ክፍል እንስሳትን በማርባት፣ እንስሳትን ብቻ ሳይሆን የተለያዩ አይነት የአዝርትም የተለያዩ ነገሮችንም በማከናወን ተፈጥሮንና የተፈጥሮ ሀብትንና የሰው ኃይልና እንስሳቶቹን መስተጋብር በመፍጠር ነው ወደ ምግብና ወደ ገቢነት የሚለውጡት እዛ አካባቢ ያለውን። እና ብዙ ጊዜ አሁን ሰዎች hostile environment ነው ይላሉ። Okay፣ በጣም አስቸጋሪ ከባድ ነው፣ ሙቀት አለው። አዎ ነው፣ ግን ከዚህም የበለጡ ቦታዎች ላይ ሰዎች ይኖራሉ። እነሱን ለእኛ ነው ያ ነገር የሚሆነው። Hostile ነው፣ በጣም አስቸጋሪ ቦታ ነው የምንለው ለእኛ ነው። እነሱ already adapt አድርገው ለዘመናት አብረው እየኖሩ ያንን አካባቢ እያለሙ በሰፊው ቦታ ላይ በሚፈልጉት የህይወት ዘይቤ ነው የሚኖሩት። በራሳቸው አስተዳደራቸው የራሳቸው አስተዳደር አለ። ወደ ቦረና አሁን ብንመለከት የገዳው system ያው የሚታወቅ ነው። የጎሳ system ኦቹ በጣም strong ናቸው። በሶማሌም በአፋርም በምንመለከትበት ጊዜ ሁሉ ነገር አንድ የ production system መያዝ የሚገባውን ሁሉ በእውቀት መሰረት ተደርጎ የሚሰራበት ነው። እና ከኛ ከዚህ ከደጅ ስናየው ነው። አሁን ጎዴ በሄድኩበት ጊዜ ኦ ጎዴ ምናምን፣ ጎዴ ገነት ነው። በጣም ደስ የሚል፣ በጣም ብዙ ነገሮች ያሉበት፣ እውቀት ያለበት።
ከዚህ 1200 ኪሎ
1200 ምናምን ኪሎ ሜትር ይሆናል። አዎ፣ 1200 ምናምን ኪሎ ሜትር ነው ከዚህ ጎዴ ማለት ከዚህ ከአዲስ አበባ። ያው እኔ ሀረር ተወልጄ ስላደግኩኝ ከሀረር ደግሞ ስናስበው ወደ 750 ነው እና በጣም ሩቅ ሀገር 750 ኪሎ ሜትርም ሰምተን አናውቅም እኛ ያን ያህል ነገር።
እንዴት ይርቃሉ?
እዛ በምሄድበት ጊዜ ቤተሰቦቼም በጣም ተገርመው ነበረ።
ከዚህ እስከ የት ነው?
ግን በጣም እጅግ ደስ የሚልና ትልቅ ሰፊ ማህበረሰብና ለአሁኑ ህይወት የሁሉ መሰረት የሆነው ማህበር ውስጥ ነው የገባሁትኝና እነሱ በጣም ያውቁታል። የቱ ጋር ንፋስ በሚመጣበት ጊዜ ንፋሱ በማይሄድበት ቦታ ላይ መንቀሳቀሱ ምክንያቶቹ ብዙ ትርጓሜ ያለው ነው።
እንደው ሌላም ብናያይዝ ከዚህ ጋር፣ ውድ ቤተሰቦቻችን፣ ከ shelf ላይ በተሰኘው ፕሮግራሜ እንግዳ ያደረግኳቸው አቶ ተዘራ ጌታሁን Pastoralist ኢትዮጵያ ፎረም managing director ናቸው። ከእሳቸው ጋር ነው ቆይታ እያደረግኩ ያለሁት። በአርብቶ አደር ዙሪያ ብዙ ምርምሮችና ስራዎችን የሰሩ ናቸው። ስለዚህ ዛሬ በዚህ ሀሳብ እንድናወራ እንግዳይ ሲሆን እንግዳይ አድርጌ ስጋብዛቸው መጥተው ለእናንተ ለውድ ቤተሰቦቻችን፣ ለእናንተ ለውድ አድማጮቻችን ሀሳባቸውን እያጋሩን ይገኛሉ። ሌላው ደግሞ ለየት የሚያደርገው ምናልባት እንስሳ እንደ እቃ የምናስብ ሰዎች አለን። እነሱ ግን ርህራሄ ያላቸው ለእንስሳ፣ የእንስሳን value ያውቃሉ፣ ዋጋውን ያውቃሉ። ይሄ በገንዘብ የሚለካ ሳይሆን ከሰውነታቸውና ከመንፈሳቸው ጋር የተሳሰረ ነገር አለው እና በዛ ነው የሚገልጹት። መራራት፣ መንከባከብ፣ እንዲህ እንዲህ አይነት ነገሮች ምን ያህል ከእንስሳ ጋር የተጠጋጋ ማንነት እንዳላቸውና ይህም ደግሞ ልዩ ሀብት ነው። ምናልባት እዚህ ላይ
ምክንያት ምንድን ነው? የ capitalist production system አይደለም። ለምሳሌ ካሊፎርኒያ ከብት ranch ውስጥ የሚያረባ ሰው በቃ ከእንስሳቱ ጋር ምንም attachment የለውም ማለት ይቻላል። ያድጋሉ፣ ይሸጣሉ፣ ለእርድ whatever፣ በቃ ያበቃል እዛ ጋር ግንኙነቱ። እዚህ ግን የቤተሰብ አባል ናቸው። አብረው ስም አላቸው። በሶማሌ ውስጥ አርብቶ አደሮች ጋር ቢኬድ እኔ ግመል በማጠናበት ጊዜ ግመሎቹ ስም አላቸው። እንደ part of እንደ ቤተሰብ አባል ናቸው። የተለያየ አይነት ስም አለ። ስለዚህ የነሱ አብሮ መኖሩ፣ አብሮ መሆኑ ያንን ነገር ፈጥሮታል ብዬ አስባለሁ። ይሄ ድርቅ ያለ ገንዘብ ጋር ብቻ የተገናኘ አይደለም። እና ያ ለዛ ነው ርኅራኄውም ያልከው አብሮነቱ ሰፊ ነው። ለዱር እንስሳትም እንደዛው ነው። ለቤት እንስሳቶችም ብቻም ሳይሆን የዱር እንስሳቱም ጋራ ያላቸው ግንኙነት በሕግ የተሳሰረ ነው። ሕግ አለው። እንዲህ በእንትን ማለት ነው።
ምክንያቱም ምድር የተፈጠረችው ለሰው ብቻ አይደለም፣ ለሳሩም፣ ለቅጠሉም፣ ለእንስሳውም ነው።
እና አንዴ ምን አሉ መሰለ፣ የዚህ አንድ ትልቅ ዝግጅት በብሔራዊ ደረጃ የምናደርጋቸው ዝግጅት ጊዜ አሁን ስለ ተፈጥሮ ሀብት ላልከው በዚህ በደቡብ ኦሞ አካባቢ ከደሳነች የመጡ የአርብቶ አደር ወዳጅ ይመስሉኛል ጥያቄውን ለጠቅላይ ሚኒስትር ነው ያቀረቡት በወቅቱ። እና በወቅቱ የነበሩት ጠቅላይ ሚኒስትር እኛ ይሄ ውሃ ይሄ እንግዲህ ውሃውን ሽሚያ ነበረ ከዚህ ከስኳሩም ከምኑም ጋር በተገናኘ ውሃው በበቂ ሁኔታ ከአርብቶ አደሮቹ ጋር share ኡ በደንብ እንትን አልተደረገም፣ አልተሰላም። እና እኛ ውሃን ማንም ሰው ሊከለክለን አይችልም። በተፈጥሮ ከእግዚአብሔር የተሰጠን ጸጋ ስለሆነ ጸጋችንን ማንም ሊሰጠን ማንም ሊከለክለን አይችልም ብለው ነው የተናገሩት። እና እኔ ያ እውነትነት አለው ብዬ ነው የማስበው። ያንን በተፈጥሮ የተሰጣቸውን ጸጋ አስገድደን እነሱ ብዙ እንዳይጠቀሙበት በማሳነስ በማወቅ ይሁን ባለማወቅ የሚደረገው ጉዳት ነው ትርፉ። እኔ ሄጄ አይቼዋለሁ። እዛም የስኳር አካባቢ ያለውን ነገር ወደ ግጭት የሚያደሉ ነገሮች ሁሉ ታያለህ። እና ዋናው እንዳልከው የተፈጥሮ ሀብቱ ከተፈጥሮ ሀብቱ ጋር በህግ ነው የሚተዳደሩት፣ ካለ ህግ አይደለም። ዛፍ የሚቆረጥበት ህግ አለው፣ የሚተከልበት፣ ወንዝ የሚጠቀምበት፣ whatever ውሃ የሚጠቀምበት፣ ልጅ እንዴት እንደሚያድግ በጣም ለዛ ነው በጣም resilient የሚባለው። አደጋን የመከላከል አቅሙ በጣም በከፍተኛ ሁኔታ በተሻለ መልኩ ነበረ። ያው ዘመኑ እየተለዋወጠ ሲመጣ ደግሞ ያ ነገር ፈተና ውስጥ ይገባል። እና የተፈጥሮ ጋር attach መሆኑ ከተፈጥሮ ጋር መገናኘቱና መያያዙ ለነሱም ከፍተኛ ጥቅም ነው የሚሰጣቸው። ምክንያቱም በህግ ነው የሚተዳደሩት። የሚያበላሹት ነገር እና ብዙ ጊዜ ሌሎቻችን ስናስብ አካባቢውን ያጠፋሉ፣ አካባቢውን እንዲያደርጋሉ፣ ብዙ ከብት አንድ ቦታ አድርገው መሬቱን ይጎዳሉ፣ ብዙ እንደዚህ የምንላቸው ነገሮች አሉ። ያ ከእውቀት ማነስ የመነጨ ነው። እነሱ ያውቁታል ከብቱን የቱ ጋር ማስቀመጥ እንዳለባቸው፣ የቱ ጋር ማን ምን መስራት እንዳለበት ሁሉ በደንብ አድርጎ የሚታወቅ ነው። ልክ እዚህ አንድ ፋብሪካ ውስጥ እንደው ትንሽ ምሳሌ ቢመስልም ፋብሪካ ውስጥ አንድ ኮምፒውተር የሚያመርት manufacturers ከ production እስከ ሽያጩ ድረስ ቻናል አለው፣ የራሱን የቻለ ሂደቶች አሉት። ግን የአርብቶ አደሩ production system ምንድን ነው የሚለው? ከውጭ የሚገዛው ነገር ትንሽ ነው። ከካፒታሊስቱ የሚለየውም ያ ነው። የሰው ሀብት በራሱ ሀብት አለው፣ ተፈጥሮ ሀብት አለው። ከደጅ የሚገዛው አሁን የካፒታሊስት production labor ትገዛለህ፣ የግድ ሁሉ ነገር ነው የምትገዛው። ስትሸጥም እዛ ሱፐር ማርኬት ምናምን ምናምን ይለያል። ያንን መገንዘብ ያስፈልጋል። ለዚህ የሚሆነውን የምታደርገው በራሱ run የሚያደርግ ነው፣ በራሱ የሚሄድ system ስለሆነ ያን መገንዘብና ማድረግ ነው። በአንዴ ከዚህ ነቅዬ ወደዛኛው system ውስጥ አስገባዋለሁ ስትል ትንሽ አስቸጋሪ ነገሮች ይፈጠራሉ። ያ በሂደት እየተደገፈ ብዙ ኢንቨስትመንት እየተደረገ የተሻሉ ነገሮች የሚባለው ማምጣት ይቻላል።
ያንን ታዲያ በጣም ትርፋማ በማድረግ ረገድ ምን አይነት መንገዶች መከተል አለብን የሚለው ነገር እንደ ጥያቄ ሊነሳ ይገባል።
ያው ምንድን ነው ምን አለ መሰለህ፣ ለምሳሌ ይሞከራል እኮ አሁን ዶፐር የሚባል በግ አለ። የበግ ዝርያ ትልቅ ነው። እዚህ ከደቡብ አፍሪካ አካባቢ ነው የሚመጣውና ወተት አለው እንደዚህ ስጋ ምን ብቻ ብዙ ነገሮች ምርቱ ትልቅ ነው። ግን እሱ የሚመቸው system ያስፈልጋል። ማለት ጤናው በጣም መጠበቅ አለበት። ምግብ በደንብ ይፈልጋል፣ ውሃ ይፈልጋል፣ ክብካቤ በአንድ አርብቶ አደር family ውስጥ ሊደረግ የሚችል ነው። ከዛ ባሻገር ደግሞ የቆላው ቆላማነት ባህሪ ያላቸው ቦታዎች fit አያደርግም፣ በኋላ ላይ ይደክመዋል። ለምሳሌ ጉዞ በሚጀመርበት ጊዜ ያቅተዋል። ጉዞ ሲመጣ እግሩ ሁሉ ነው ተላልጦ ቁጭ የሚለው። ስለዚህ ያስቸገር። ግን የራሳችን ደግሞ በቂ የ genetic ሀብት ያለውን ማሳደግ ይቻላል።
Thank you።
ግን ብዙ ጊዜ እኛ ትኩረታችን ያንን እዚህ ካላመጣን ነው የምንለው። በአብዛኞቹ ያንን ነው በቃ የውጭው ላም ነው የሚሻለው። ግን በእኛ management ውስጥ ትንሽ ያስቸግራል። በ central highland ኡ አንዳንድ pocket area ላይ ሊሆን ይችላል። ያ ግን ቆላማ ነው፣ ለቆላማ ባህሪ የሚሆኑ exactly።
ተንቀሳቃሾች ናቸው።
ምክንያቱም ያው ዝናብ አሁን ይኖራል፣ በሽታ አለ፣ ሰዎችን የሚያንቀሳቅሰው። እኔ አንድ ምሳሌ ብቻ ብዙ ጊዜ አንዳንድ ቦታዎች ላይ ያነሳሁት ምሳሌ ነው።
እዚህ ቀብሪ በያህ አካባቢ ማለት ከጅጅጋ አንድ 40 45 ኪሎ ሜትር የሚያህል ርቀት ላይ እዛ አካባቢ ነበር አንደኛውን research የግመል ስሰራ የነበረው። እና በሰኔ፣ ሐምሌ፣ ነሐሴ ወደዚህ 3 ወሮች ውስጥ ከባድ ንፋስ ነው ያለው። የሚደንቅ አይነት ንፋስ ነው ያለው። በጣም ብርድ ነው እና ግመሉ እዛ አካባቢ መቀመጥ አይችልም፣ ያስለዋል። ስለዚህ ሞቃት ወደዚህ ወደ ፋፈን valley ማለት በሌላኛው opposite ወደ ምዕራቡ እዛ አካባቢ ነው የሚሄደው። እና እኔ እዛን ጊዜ እንደ አንድ ወጣት ተመራማሪን ልበል፣ በዛን ጊዜ ይሄን ነገር ገርሞኝ ለምንድን ችግር የለውም አሉ። እኛ አሁን እናንተም ሆናችሁ መንግስት ይሄን ንፋሱን አስቁሙልን፣ እኛ የትም አንንቀሳቀስም፣ እዚሁ እንቀመጣለን። ሳር አለ፣ ውሃ አለ፣ ገበያ አለ፣ ሁሉ ነገር አለ። በዛ ሰዓት ግን ንፋሱ ቢቻል አይደለም፣ ከባድ ነው። ያ ንፋስ ነው። ያን ንፋስ እንዴት ነው የምናስቆመው ነው። እና የሚሄዱበት ምክንያታዊ ነው። እና ብዙ ጊዜ ነው ይሄ ነገር የሚያጨቃጭቀው። እና ሳርና ውሃ ካገኘ በሽታም አለ። በሽታውን ጤና ምናምን ያን ሁሉ ማሟላት እንችላለን ወይ? እንደዚህ አይነት ንፋስ የሚሆንበት ነገሮች አሉ። እና በነባራዊ እውቀታቸው ይሄን ሁሉ adjust አድርገው ነው እነሱ የሚኖሩት። ግን መንገዱን ሁሉ ከዘጋጋንባቸው ያው መቸገራቸውና ወደ ድህነት መምጣታቸው አይቀርም። ስለዚህ ዘመናዊነትን በምንልበት ጊዜ ባለበት ማዘመን ይቻላል ብለን ነው የምናስበው። እኛ የምናስበው ይቻላል።
በራሳቸው ቻናል።
አዎ። ምክንያቱም አሁን ብዙ ጊዜ እዚህ አገር እኔ እንደምረዳው አርብቶ አደሩን በመጀመሪያ ወደ አርሶ አደር ገበሬ አድርገህ ከገበሬ ወደ ኢንዱስትሪ ነው የሚታሰበው። እንደዚህ አይነት linear የሆነ ልማት እኔ ትክክል አይመስለኝም። አርብቶ አደሩን በእንስሳት ሀብቱ ወደ ተባለው industrialization ኑ ትክክለኛ መንገድ ነው ብለን ካሰብን ወደዛው መቅረጽ ይቻላል፣ ወደዛው ማሰብ ይቻላል። ብዙ ትልቅ harvest ከዛ አካባቢ ማድረግ ይቻላል፣ ማዘጋጀት ይቻላል። እና የእኛ ግን ችግሩ መለወጥ ስንል ከአንዱ ምዕራፍ ወደ ሌላ ምዕራፍ totally መቀየር ነው። ያ ደግሞ ብዙ ነገሮች ነው የሚበጠብጠው። ምክንያቱም ይሄ ስርዓት ነው፣ ራሱን የቻለ ስርዓት ነው እና ማዘመን የሚለው ላይ መስማማት ያስፈልጋል።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ባለፈው አንድ ፕሮግራም ላይ ከእርሶ ጋር ተገናኝተን ነበር። Land for Life የተሰኘ አገር በቀል NGO ያዘጋጀው በተለይ በ land policy ላይ በአርብቶ አደሩና land policy ው ምን መምሰል አለበት የሚለውን ሀሳብም እርሶ ሲያቀርቡ ነበር። ግን እንደ ሀገርም ስናይ የዛ ወደኋላ 50 ዓመት ተመልሰን ብዙ ኢንቨስትመንቶች በሚሰሩ ሰዓት ይሄ የአርብቶ አደሩን የአኗኗር ስርዓት ያላገናዘበ በመሆኑ በ2010 ላይ የወጣ ጥናት ሪፖርት ዳሰሳ እንደሚያመለክተው ከ53 ሺህ በላይ ሄክታር አርብቶ አደሩ ይጠቀም የነበረው እንዲያጣ ሆኗል የሚል ሀሳብ ተነስቶ ነበርና በዚህ ላይ ምን ማለት ይቻላል? ምናልባት clear የሆነ ሀሳብ መስጠት ከተቻለ።
የመሬት አጠቃቀምን ጉዳይ በተመለከተ ላለፉት 60 ዓመታት ከ1970ዎቹ መጀመሪያ በአውሮፓ አቆጣጠር ጀምሮ ብዙ ለአርብቶ አደሩ ልማት ሲውሉ የነበሩ መሬቶች ለተለያየ አይነት ለ commercialized ለሆኑ የእርሻ ስራዎች፣ ለተለያዩ ኢንቨስትመንት፣ ለወታደር ካምፕ፣ ለተለያየ አይነት ደግሞ የዱር እንስሳ ጥብቅ ቦታዎች በማድረግ ስራ ላይ ውለዋል። ያ ግን አርብቶ አደሩ መጀመሪያ እነዛ መሬቶች እንዴት ነው የሚጠቀማቸው? ምንድን ነው ክፍት ናቸው ወይ? እነዛ መሬቶች ባዶ ነበሩ ወይ ብሎ ማየት ያስፈልጋል። እና አሁን አንዱን ቦታ መሬት በምንወስድበት ጊዜ የዛን አርብቶ አደሩ እንዴት ነበር እዛ ቦታ ላይ የሚጠቀመው የሚለው ማየት ያስፈልጋል። አይ ይሄ ሁሉ መሬት ለአንተ ምንም አያደርግልም፣ አንተ እንዲህ ነው መቀመጥ ያለብህ በሚል ብቻ ካደረግን ያው ብዙ አልሄድንበትም፣ ጉዳት ነው ያለው። እና በዛ ጥናት ላይም ጥናቱን እኔ አድርጌያለሁኝ ለዛ ላልከው ተቋም። እና በዛን ጊዜ የተረዳ ነው በተለያየ አይነት ጊዜ ለሸንኮራ አገዳ ይሁን እንዳልነው ለ military ይሁን ለተለያየ አይነት ብዙ መሬቶች እንደዛ ይወሰዳሉ። እና መውሰዱ ብቻ ሳይሆን አርብቶ አደሩ ከዛ ከተወሰደው ዋናው ሀብቱ ነው፣ መኖሪያው ነው። ከዛ ምንድን ነው ጥቅም የተደረገው ማለት ይቻላል። እና ለምሳሌ የወንጂ ስኳር ፋብሪካን አንድ ጊዜ አርብቶ አደሮችን ከዚህ እዛ ወደ ከረዩ አካባቢ ያሉትም ጨምሮ እንደዚህ ውይይት ተደርጎ ነበረ።
ድሮ ቃል ተገብቶላቸው ነበር። ለምሳሌ ስኳር በቤተሰብ ደረጃ በ share እንደሚያደርጉ እንደዚህ አይነት የመሳሰሉት ሁሉ ቃል፣ ግን በኋላ ላይ ያ ኢንቨስትመንት ያንን በትክክል ጥቅም ላይ አላዋለውም እና አርብቶ አደሮቹ መሬታቸውን አጥተዋል። ከመሬቱ ግን የተጠቀሙት ነገር በቀጥታ ተጠቀሙ የሚባል ነገር አልነበረም እና በዛ ጥናት ለማሳየት የሞከርነው ያ አይነት ነገር ተመልሶ እንዳይመጣ ነው። በሚመጣበት ጊዜ የነሱ የ mobility corridor ኣቸው መታሰብ አለበት። እዛ ቦታ ላይ ያለ ኢንቨስትመንት shareholder መሆን አለባቸው። በጣም ለረጅም ጊዜ ተጠቃሚ የሚሆናቸውን አሰራር መፈጠር አለበት። በመንጠቅ ልማት አይመጣም። በቃ አንተ የሁሉ ነገር አያስፈልግም ብለህ በመንጠቅ እና ያ በዛን ዘመን የነበሩት በአብዛኞቹ በዚህ አይነት አስተሳሰብ ውስጥ የነበሩ ናቸው እና እኔ በግሌም ከማያምንባቸውም እነሱም ከሚናገሩት ውስጥ ተጠቅመዋል ብዬ አላስብም። በነዛ ሁሉ መሬቶች መወሰድ ማለት ነው። Extractive industry የሚባል ነው። በቃ extract ማድረግ ነው። ከዛ ያለውን ነገር እነሱን ግምት ውስጥ ያስገቡና ይሄ ራሱን የቻለ ችግር ፈጥሯል እና ያንን ወደፊት አይደገምም ብዬ አስባለሁኝ።
ወይ ደግሞ ያማክላል።
ራሳቸውም የራሳቸውን ኢንቨስትመንትም ማድረግ ይቻላል፣ መደገፍ ይቻላል እኮ። ግን ብዙ ጊዜ ያየ system ኡን እውቅና ባለመስጠት ላይ የሚመጡ ተግዳሮቶች ናቸው እነዚህ ነገሮች። እና እዛ ጥናት ላይ አንተም እንዳየኸው ወረቀቱ በሚቀርብበት ጊዜ እነዚህ ታሳቢ ተደርገው መስተካከል አለባቸው ነው። ቀጥሎም ሊመጣ ይችላል እኮ። አሁን የተለያዩ አይነት የዱር አራዊት ማቆያ ወይ ለተለያየ ስራ መሬቶች ግን በደንብ መታሰብ አለበት።
እንደው የእንስሳት ሀብት ጥበቃ ሕግና ስርዓትም ኢትዮጵያ የላትም። ለምሳሌ እንደነ ቦትስዋናና ሌሎች በእንስሳ ሀብቶቻቸው በጣም እየተጠቀሙ ያሉ የአፍሪካ ሀገራትንም ስንወስድ ለምሳሌ አንድን እንስሳ 1 ኪሎ ሜትር የሚነዳ ሰው ወይም እንስሳን የሚመታ ሰው ወይም የሆነ abuse የሚያደርግ ሰው ቅጣት አለበት፣ እስርም ሊያጋጥመው ይችላል። ግን የራሱ ነው እንስሳው፣ ግን ያን ነገር ሊያጋጥመው ይችላል። እኛ ሀገር ግን ይሄ ህግና ስርዓት ስለሌለም ለእንስሳዎቻችንም value የመስጠት ነገርም ስለሌለ አንዳንድ ቦታ ላይ አሁን እርስዎ ካጠኑት አንጻር ይሄ pastoralist area ያን ነገር ያደርጋል፣ የነቃ ነው። ነገር ግን የማዕቀፎች ቢኖሩ እንስሳው በሚሄድ ጉጉት የሚያወጣው energy ስላለ ቶሎ የመድከም፣ ምርትን መቀነስ እንደዚህ እንደዚህ ሊኖር ይችላልና እንዲህ አይነት ማዕቀፎች በሀገር ደረጃ ቢዘጋጁ እዛ ጋር የሚመጣው ውጤት ምንድን ነው ብለው ያምናሉ?
አንድ ሁለት ሶስት ነገሮችን በደንብ ለይቶ ማስቀመጥ ያስፈልጋል። የዚህ የ animal welfare የሚባሉ በጣም አሁን በዚህ ዘመን በጣም ከፍተኛ ትኩረት እየተሰጣቸው ያሉ፣ በዚህ ለምሳሌ ህንድ ውስጥ ብትመለከት እንደዚህ የተለያየ አይነት ነገሮች አሉ። Even ለውሻም ውሻ በዚህ በ strychnine እንደዚህ እየገደልክ ምናምን አይቻልም እዛ አሁን። ምክንያቱም የ animal welfare ትልልቅ አክቲቪስቶችም አሉት ያን ነገር የሚከላከሉ እና ያ እንግዲህ እድገት ደረጃ እየሄደ የሚያመጣው ነው። ይሄ የቦትስዋና ጉዳይ ግን ብዙ ጊዜ ይነሳል። ባለፈው አንድ በቅርብም እንደዚሁ አንድ ቦታ ላይ ይሄ ጥያቄ ተነስቶልኝ ነበር እና የቦትስዋና የእንስሳት ሀብት ጥቅም ይለያል ተኛ። ምክንያቱም ቦትስዋና 1.2 ወይ እንደዚህ ነው population ኑ፣ ወደ 3 ሚሊዮን ከብት ነው ያላቸው። ከሰው ቁጥር እጥፍ ነው እና ሁለት zonation ተከፍሎ የአረንጓዴና የቀይ የሚባል ክፍሎች አሉት። ራሱ አገሩን እንደዛ ከፍለውታል። በከፍተኛ የአውሮፓ ህብረት ኢንቨስትመንት ነው ያ ነገር የሚደረገውና አውሮፓ ህብረት ራሱ ወደ አውሮፓ market ማስገባት ትልቅ ብዙ እንትኖች አሉት፣ መስፈርት አለው።
የእንግሊዝ ማለት
ስጋ ዝም ብለህ አንስተህ ወደ አውሮፓ አሁን እኛ እናደርግ ብንል ትንሽ ልንቸገር እንችላለን። ማሟላት የሚገባም ብዙ ነገሮች አሉ። የጤና የብዙ የ food safety ምናምን የሚሏቸው ነገሮች አሉና ብዙ ነገሮች አሉ። እነሱ ያንን green area ው ቀጥታ ለ export standard የተዘጋጀ ነው። የስጋው ጥራት ያለፈበት ከምናምን ንክኪ ከብዙ ነገሮች እና ያንን ብዙ ኢንቨስትመንት ተደርጎበት ነው የእንስሳው ብዛት እንዳለ ተጠብቆ ማለት ነው። እና ያንን ስታንዳርድ ስላሟሉ እስከ አውሮፓ ህብረት ድረስ ኤክስፖርት እያደረጉ ያገኛሉ። ግን ብዙ ጊዜ የማዕድኑንና የስጋውን አንድ ላይ የመደመርም ሁኔታ አለ እና እኛን አንዳንዴ እንዳያሳስተን ለእኛ የሚሆነው የእኛ ክፍት ነው። ዙሪያ ገባችን ያሉ አርብቶ አደሮች ናቸው በእኛ በኩል ያሉት። እነሱ በዛምቢያና በዚምባብዌ በኩልም ያሉት mobility ው ይሄን ያህል እንዲሁ በጣም ከባድ እንትን ማድረግ ትችላለህ፣ seal ማድረግ ትችላለህ።
በእኛ ጋር ግን ማህበረሰቡም አንድ አይነት ነው። እዚህ አሁን ለምሳሌ ሶማሌ እዚህ ያለ ሶስት አራት ቦታዎች ላይ ሊኖር ይችላል። አፋሮች ወገኖቻችን እንደዛ ናቸው። በቦረናም እንደዛ ናቸው። እና ይሄን ሁሉ አጥረን እንዲህ ነው ብለን ያን ስታንዳርድ አሁን በዚህ ባለንበት አቅም ለማምጣት ትንሽ ሊቸግረን ይችላል። ግን አይቻልም፣ ወደፊት ሊመጣ አይችልም በሚል አይደለም። ከዛም የተሻለ ቴክኖሎጂዎች በመጠቀም ያንን አይነት ስራዎችን ማከናወን እንችላለን ብዬ አስባለሁኝ። እና የ animal welfare ስራ በአርብቶ አደር አካባቢ እኔ ራሱ በባህላዊ መልኩ ስርዓቱ ያላቸው እንደሆነ ነው የሚገባኝ። ምክንያቱም እንደዚህ እንስሳትን በማንገላታት እንደዚህም በማድረግ ላይ ብዙ እንደ ባህልም እንደ ባህሪም እና በአብዛኛው እንደውም ልጅም አይመታም እንኳን እንስሳና በቦረና ምናምን እኔ እስከማውቀው ድረስ ልጅ እንዲህ በአሰቃቂ ሁኔታ ቅጣት ምናምን ምናምን አይደረግም እና በውይይት ነው በአብዛኞቹ።
አያድርም።
ግን በጣም ከአጠቃላይ ከ norm ኡ የወጡ ሰዎች ትልልቅም ሰዎች ቢሆኑ የሚቀጡበት ነገሮች ይኖራሉ። ከዛ ባሻገር ለእንስሳ ያላቸው ቅድም ከተነጋገርነው ከእንስሳቱ ጋር ያላቸው ቅርበት አንጻር የ animal welfare ጉዳይ
ሀሳቡ ከነሱ ቢነሳ ጥሩ ነው ማለት ነው።
አዎ አሁን ያ እኛ already አላቸው፣ ግን በአብዛኛው ቢኖር እንደዚህ አይነት ህጎች ቢኖሩ ጥሩ ናቸው፣ ይጠቅማሉ እንጂ አይጎዱም። አሁን ባሉበት በአርብቶ አደሮች አሁን ባሉበት ሁኔታ ውስጥ ስትመለከተው እንደው የ priority ጉዳይን እንደው ግምት ውስጥ በማስገባት ነው። እንደ priority ነው አድርጎ ብሎ ለመውሰድ አሁን ባለንበት situation ይሄን አላስቸጋሪ ነው ብዬ አይደለም እኔ suggest የማደርገው ወይ አስተያየቴን የምሰጠው። ቢኖር አይከፋም፣ ግን ይሄን ያህል እንዲህ አስቸኳይና አሁን መሆን አለበት በሚያስብል አይነት አይደለም። እና አንዳንድ አገራቶች ያስገድዳሉ። የ animal welfare strategy አለ ወይ፣ ፖሊሲ አለ ወይ፣ በዚህ ከሆነ ነው ይሄን የማደርገው ምናምን የሚሉት ነገር ሊኖር ይችላል። እና ለእኛ ግን በአርብቶ አደር አካባቢ እኔ ያ አይነት ፖሊሲ በማህበረሰቡ ጭንቅላት ውስጥ already አለ ብዬ ነው የማስበው። በደንብ አድርጎ document ሆኖ ከመጣም ደግሞ እሰየው ጥሩ ነው ብዬ ነው የማስበው።
በጣም ደስ ይላል። ወደ ማጠቃለያው እየደረስን ነው።
እሺ፣ አመሰግናለሁ።
እንግዲህ ፓስቶራሊስት ኢትዮጵያ ፎረም ራሱ የሆነ ስራዎች አሉት። በዛ ውስጥ የእርሶ ሚና ብዙ ሊሆን ይችላል። እንደ ሀገርም ደግሞ በዚህ ዘርፍ ላይ ብዙ ነገሮች መሰራት ያለበት ይመስለኛል እና በሀገር ደረጃም የአርብቶ አደር ቋሚ ኮሚቴ ሁሉ አለ በተወካዮች ምክር ቤትም በዛ ላይ ራሱ active ሆነው የሚሰሩ ህግና የህግ ማዕቀፎችም አሉና ምንድነው አካባቢው ሰፊ ነው። ቅድም እንደነገሩኝ ወደ 61 የኢትዮጵያን percent የሚሆነው እንቅስቃሴ የሚደረግበት ነው። 15% የህዝባችን ያን ነገር የሚያደርግ እንደሆነ መረጃዎች ላይ እናያለን። እና እንደ ተቋም እናንተም እንደ የምትሰሩት ነገር አለ። እንደ ባለሙያም እርሶም ብዙ ጥናቶች አድርገዋል። በዚህ ውስጥ ብዙ ሀሳቦችን መስጠት ያስፈልጋል እና እንደ ማጠቃለያ በዚህ ላይ ምን ይላሉ?
አንድ ሁለት ሶስት ነገሮችን ላይ ማተኮሩ ጥሩ ነው ብዬ አስባለሁ። በፖሊሲ ደረጃ አሁን የፖሊሲ document በሰላም ሚኒስቴር ተረቆ በሚኒስትሮች ምክር ቤት እውቅና ተሰጥቶት ወደ ስራ እየተገባ ነው ያለው እና እዛ ላይ ስለ ተቋም የሚገልጽ አለ። ይሄን ፖሊሲ የሚያስፈጽም ተቋም ያስፈልጋል። ምክንያቱም አንድ ፖሊሲ ሲዘጋጅ የፖሊሲውን የሚያስፈጽም executive organ ወይንም ይሄንን ወደ ስራ የሚለውጥ ተቋም ያስፈልጋል።
ያስፈልጋል።
ያ clear መሆን አለበት። ምክንያቱም አንዳንድ ጊዜ እዚህ አንዳንድ ጊዜ እዛ የሚሉ ነገሮች አሉ እና አርብቶ አደርነት ዝም ብሎ የእንስሳት ማርባትም ብቻም አይደለም እና ትምህርት፣ ጤና ወይም የዚህ ማህበራዊ ልማት የምንላቸው ሁሉ ትምህርትን ስንል ትምህርቱ ከዚህ በግብርና ወይ በእርሻ ከሚተዳደረው ማህበረሰብ እዛ አካባቢ ያለው ፍላጎቱና ሁኔታው ይለያል። ስለዚህ የሚያስተባብር በከፍተኛ ደረጃ ያለ ተቋም ያስፈልጋል። ይሄ ተቋም መታሰብ አለበት። አሁን በተለያየ ጊዜ አርብቶ አደሮቹም ሲጠይቁ የኖሩት ነው ለረጅም ዘመናትና አንዱ እሱ ነው። ሁለተኛ በአካባቢ የሚደረጉ ልማቶች ማንኛውም አይነት ልማት አሁን በዘመኑም አሁን በዚህ በእርሻ ስራዎችም በሰፊው በቆዳ ቆላ እየተገባበት ያለው ላይ አርብቶ አደሩ በቀጥታ ተጠቃሚ መሆን አለበት። ያ ማለት shareholder ም ሆኖ በ percent በጥናት ላይ በተመሰረተ ሀብቱ እንደዛ አይነት ቢጠቀም፣ ምክንያቱም መሰረታዊ ሀብቱ እሱ ነው፣ መሬቱ ነው፣ ግጦሹ ነው። ስለዚህ ያንን በጣም ከተወሰደበት በአጠቃላይ ችግር ውስጥ ይወድቃል። ስለዚህ shareholder የሚሆንበት መንገድ ቢታሰብ፣ ከዛም አካባቢ የሚመረቱ ምርቶች ለምሳሌ አሁን የስኳር በሚመጣበት ጊዜ bagasse የሚባል እንትን አለ። ሸንኮራው ከተጨመቀ በኋላ የሚወጣው topping፣ cane topping የሚባል እነሱ ለመኖነት እንዲያገለግሉ መስመሮች መዘጋጀት አለባቸው። ተጠቃሚ ይሆናል ከአካባቢው ኢንቨስትመንት disturbed ሳይሆን ወይንም ሳይረብሽ system ኡ ማለት ነው። በሌላው መልኩ ደግሞ እኔ በእናንተም በጥበብ ዘርፍ ያላችሁት ባለሙያዎች ይህንን አካባቢ በደንብ አድርጋችሁ ቀረብ አድርጋችሁ ብታዩት እና በጥበብ ብትገልጹት፣ አሁን በቅርቡ ያው እንዳየነው ነው ዲሽታጊና እንደው ምሳሌ ለማለት ነው። ብዙ እንትኖች አሉ። ሚሶ ነጋ ከሀመር ምን ያህል ይህንን አገር shake እንዳደረጉት የምናየው ነው። እና በሙዚቃም በ cinematography ም በተለያዩ art ስራዎች በስዕልም በተለያዩ አይነት ነገሮች ወደዛ move ብናደርግ እና ያንን ሀብት ብናሳይ፣ ብናወጣው፣ ብንጠቀመውና ወደ ተለያየ ነገር ብናደርገው እኔ የተሻለ ነው ብዬ አስባለሁ። እናንተም በዚሁ አደራ ውስጥ እንድትገቡ ፈልጋለሁ። አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ ውድ ጊዜዎትን ሰጥተው ያለንም ሰዓት ስለተጠናቀቀ ነው እንጂ ብዙ ነገር ላነሳሎት ትችል ነበረ። እንግዲህ ሰዓታችንም እዚህ ላይ ይገታናል። ውድ ቤተሰቦቻችንና ተመልካቾቻችን አብራችሁን ስለነበራችሁ አመሰግናለሁ። የዛሬ ፕሮግራሜ እንግዳ ተመራማሪ እንዲሁም የፓስቶራሊስት ኢትዮጵያ ፎረም ዋና ዳይሬክተር ውድ ጊዜያቸውን ሰጥተው እዚህ ስቱዲዮአችን ተገኝተው ይህንን ሀሳብ አጋርተውናል። በጣም አድርገን እናመሰግናለን። ሀሳብ አስተያየታችሁን screen ኑ ላይ የሚሄድ ስልክ ቁጥር አለ። እሱን ተጠቅማችሁ ልትሰጡን ትችላላችሁ። በተጨማሪም የኢሜይልም የቴሌግራም ገጽም አለን፣ እንዲሁም ደግሞ የፌስቡክ ገጽም አለን። እሱን like አድርጋችሁ በመግባት ሀሳባችሁን ልታጋሩን ትችላላችሁ። አለም ሰገድ አበበ እያስተናገድኳችሁ ነበርኩኝ። እንግዳዬ አቶ ተዘራ ጌታሁን ከፓስቶራሊስት ኢትዮጵያ ፎረም ውድ ጊዜያቸውን ሰጥተው እዚህ ስለተገኙና ይህን ሀሳብ ስላጋሩን በድጋሚ በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። ሳምንት በሌላ የምርምርና የምርምር ሀሳብ እንመለሳለን። ደህና ዋሉ።